ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የዛሬው መልእክት ክፍሌ የሚገኘው በሉቃስ ምዕራፍ 15 ከቁጥር 25 እስከ 32 ነው። በጌታ ስም አነባዋለሁ። እንደዚህ ይላል። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆ የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባቴ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝህ ከቶ አልተላለፍኩም። እኔ ከወዳጆቼ ጋር ደስ እንዲለኝ አንድስ ጠቦት እንኳን አልሰጠኸኝም። ነገር ግን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔ የሆነ ሁሉ የአንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ ጠፍቶም ነበረ፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በጌታ በኢየሱስ ስም አሁንም በሕያው ቃል ተናገረን፣ አስተምረን፣ ገስጸን፣ ምከረን፣ አጽናናን። ጌታ መንፈስ ቅዱስ ሆይ አቅጣጫን አሳየን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። የዛሬ እንግዲህ የመልእክት ርዕሴ የእድሜ ባለጸጋ የባህሪ ጨቅላ የሚል ነው። የእድሜ ባለጸጋ የባህሪ ጨቅላ ማለት ነው። ይህንን የመልእክት ክፍል እንግዲህ ሉቃስ 15ን ስንመለከተው ሶስት አይነት parable ኦች ኢየሱስ ክርስቶስ ለፈሪሳውያኖች ሲናገራቸው እናያለን። ምክንያቱም ኢየሱስ ክርስቶስ ከቀራጮች ከኃጢአተኞች ጋራ አብሮ በላ አሳለፈ ብለው ትንሽ ባንጎራጎሩበት ጊዜ ኢየሱስ ክርስቶስ የተለያየ parable እንደነገራቸውና የሰው ልጅ የጠፋውን ሊፈልግ መድኃኒት የሚያስፈልገው ለበሽተኛ እንጂ ለጤነኛ እንዳልሆነ አስተማራቸው። አንዱ parable እንግዲህ ድሪሟ የጠፋባት ሴት በቤት ውስጥ እንዴት ፈልጋ እንዳገኘች፣ ሌላው የጠፋው በግ 99ኙን ትቶ አንዱን ፍለጋ ሄዶ እንዳገኘ፣ ሌላው የጠፋው ልጅን ምሳሌ ነው። ግን ዛሬ እኔ ስለጠፋው ልጅ ሳይሆን ወይም prodigal son የሚለውን ሳይሆን ስለ ቤት ስላለው ልጅ ነው እንድናገር የምፈልገው እና በቤት ስላለው ልጅ ነው። ደግሜ እናገራለሁ። ርዕሴ የእድሜ ባለጸጋ የባህሪ ጨቅላ የሚል ነው። ይህንን መልእክት እንግዲህ በሶስት ከፍለን እናያለን። አንደኛው privilege ነው። Privilege የሚለው ምንድን ነው? In his father house፣ በአባቱ ቤት ያለው መታደል፣ ልዩ መብት እናያለን። ሁለተኛው problem ኡን፣ የዚህ ልጅ problem ምንድን ነው? ችግሩ ምንድን ነው እናያለን። ሌላው የአባትየው patient ወይም ደግሞ የአባትየውን ትዕግስት በሶስት ከፍለን እንመለከታለን ማለት ነው። ይሄ ልጅ በአባቱ ቤት ያለው privilege ምንድን ነው? ወይም ልዩ መብት ምንድን ነው? ሌላው መታደሉ ምንድን ነው? ቁጥር 11 ላይ እናገኛለን። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ልጅ መሆን በራሱ መታደል ነው ወገኖቼ። መቼም ባሪያ ከመሆን፣ አሽከር ከመሆን፣ ተቀጥሮ ከመስራት ልጅ መሆን ወገኖቼ ትልቅ privilege ነው፣ ትልቅ መታደል ነው። ትልቅ ትልቅ በቤት ውስጥ ልጅ ሆኖ መኖር ትልቅ መብት ነው። ትልቅ መብት ነው። ለዚህ ነው የእግዚአብሔርም ቃል ምን ይላል? በኤፌሶን ምዕራፍ 1 ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ ይላል። እግዚአብሔር በበጎ ፈቃዱ እንደወደደ ለእርሱ በኢየሱስ ክርስቶስ ለእርሱ ልጆች እንድንሆን አስቀድሞ predestinate አደረገ ወይም ደግሞ አስቀድሞ ወሰነ ይላል። ስለዚህ እግዚአብሔር ልጆች እንድንሆን አስቀድሞ ዓለም ከመፈጠሩ በፊት እኛ በፊቱ ነውር የሌለን ቅዱሳን እንሆን ዘንድ አስቀድሞ ወስኗል። That is predestination። ስለዚህ ልጅ መሆን መታደል ነው። ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እና የልጅነት ስልጣን ወገኖች ከምንም በላይ ትልቅ ነው።
ዛሬ አጋንንት የእግዚአብሔር ልጆችን የሚፈራው የእግዚአብሔር ልጆች ስለሆኑ ነው። የልጅነት ስልጣን authority ስላላቸው ነው። ስለዚህ ዓለምን የምናሸንፈው፣ ሰይጣንን የምንረታው፣ ኃጢአትን እምቢ ማለት የምንችለው የእግዚአብሔር ልጅ ስንሆንና ዳግም ልደት ስናገኝ ብቻ ነው። ዳግም ልደት ያላገኘ፣ ያልተወለደ የእግዚአብሔርን ሀሳብ ሳይሆን የሰይጣንን የአጋንንትን ሀሳብ ከማገልገል የሚከለክለው ስለሌለ፣ ስለዚህ ዳግም መወለድ የግድ important ነው። ምክንያቱም ልጅ ስንሆን የአባታችን መንፈስ አባ አባ የምንልበት የልጅነት መንፈስ ስንቀበል፣ ያን ጊዜ ያ የእግዚአብሔር መንፈስ እኛን ስለሚያግዘን፣ ስለሚረዳን፣ ያን ጊዜ በዓለም ላይ ፈጽመን የአሸናፊነት ህይወት ልንኖር እንችላለን እና የልጅነት መብት ልዩ ነው። እንደገና በገላትያ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ማንን? ኢየሱስ ክርስቶስን። ለምን ላከ ብለን ብንል እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ፣ ከሕግ በታች ያሉትን እግዚአብሔር ይዋጅ ዘንድ። በማን? በክርስቶስ ኢየሱስ ደም ሊዋጀን ኢየሱስ ክርስቶስን እንደላከልን ይናገራል። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ከሕግ በታች የተወለደውን ልጁን ላከ። ኢየሱስን የላከው እንደ ልጆች እንሆን ዘንድ ነው ይላል። ስለዚህ ወገኖቼ ልጅ መሆን ትልቅ privilege ነው፣ ትልቅ መታደል ነው። በእግዚአብሔር ቤት በተለይ ልጅ መሆን ልዩ መብት ነው፣ ልዩ መብት ነው። Access አለን ወደ አባታችን፣ ወደ ቅዱሰ ቅዱሳን፣ ወደ እግዚአብሔር የመቅረብ access አለን፣ because እኛ ልጆች ነንና። ሌላው ልጅ መሆን በሮሜ 8:15 ላይ እንደዚህ ይላል፣ አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና የፍርሃትና የባርነት መንፈስ አልተቀበላችሁምና። እናንተ የተቀበላችሁት መንፈስ የልጅነት መንፈስ ነው። አባ አባ ብለን የምንጮህበት እንጂ የፍርሃት ወይም ደግሞ የባርነት መንፈስ አልተቀበላችሁም። አያችሁ፣ እግዚአብሔር መንፈሱን ያፈሰሰው በልጆቹ ላይ ነው። በዋጃቸው፣ በክርስቶስ ደም በቀደሳቸው፣ በክርስቶስ ደም በዋጃቸው የኔ ባላቸው ላይ ነው መንፈሱን ያፈሰሰው። ስለዚህ ልጅ መሆን ልዩ መብት ነው፣ ልዩ privilege ነው። የዚህ ልጅ እንግዲህ አንዱ ትልቁ ልጅ በቤቱ ሲኖር ትልቁ መብቱ ወይም privilege ኡ ምንድን ነው? ልጅ መሆኑ ነው። ሁለተኛ ታላቅ ልጅ መሆን። ታላቅ ልጅ መሆን በራሱ ደግሞ ትልቅ ትርጉም አለው። በእስራኤሎች ዘንድ በተለይ ትልቅ ልጅ double portion የሚባል አለ። በተለይ በክር ከሆነ በሁለት ወንድማማቾች እንደሆኑ ይናገራል። ትንሹና ትልቁ። ትልቅ ልጅ ከሆነ አንድ ሰው double portion አለ ማለት የንጉሳዊ ቤተሰብ ከሆነ ትልቁ ልጅ አልጋ ወራሽ ነው የሚሆነው። አልጋ ወራሽ ማለት በሚቀጥለው አገሪቷን የሚመራ ንጉስ እሱ ይሆናል ማለት ነው። ሀብታም ከሆነ ደግሞ ንጉሱ ሰው ማንም ንጉስም ባይሆን አንድ ሰው በእስራኤሎች ዘንድ ሀብታም ከሆነ ለትልቁ ልጅ double portion፣ ሁለት እጥፍ ነው የሚሰጠው ማለት ነው። ኤልሳ ትዝ ይላችሁ እንደሆነ ኤልያስን ተከትሎ ይሄድ ነበር እና እግዚአብሔር double portion ካልሰጠኸኝ ብሎ እግዚአብሔርን በጠየቀ ጊዜ መንፈሱን double portion አድርጎ እንደሰጠው እናያለን። እና ሁለት እጥፍ ማግኘት መታደል ነው ማለት አንድ ሰው መንፈሱንም ሊሆን ይችላል፣ ምድራዊ በረከት ሊሆን ይችላል፣ ንግስና ሊሆን ይችላል። ብቻ በክር መሆን ትልቅ portion አለው ማለት ትልቅ መታደል ነው። እና ይህ ልጅ ደግሞ ትልቅ ልጅ በመሆኑ በአባቱ ቤት ሲመላለስ ሳለ ያው እንግዲህ የእግዚአብሔርም ቃል እንደዚህ የሚል ቃል አለ። ለአንድ ሰው ይላል በዘዳግም ምዕራፍ 21 ከ15 እስከ 17 ስንመለከት፣ ለአንድ ሰው አንዲቱ የተወለደችለት አንዲቱ የተወደደች አንዲቱ የተጠላች ሁለት ሚስቶች ቢኖሩት፣ ለእርሱ የተወደደችው ደግሞ የተጠላችው ልጆች ቢወልድ፣ ይቅርታ፣ ለእርሱም የተወደደችው ደግሞም የተጠላችው ልጆችን ቢወልዱ፣ በኩሩም ከተጠላችው ሚስት የተወለደ ልጅ ቢሆን፣ ልጆቹ ከብቱን በሚወርስበት ለልጆቹ ከብቱን በሚያወርስበት ቀን ከተጠላችው ሚስት በተወለደው በኩር ፊት ከተወደደችው ሚስት የተወለደውን ልጅ በኩር ያደርገው ዘንድ አይገባም። ነገር ግን ከብቱ ሁለት እጥፍ ለእርሱ በመስጠት ከተጠላችው ሚስት የተወለደው ልጅ በኩር እንደሆነ ያስታውቅ። የኃይሉ መጀመሪያ ነውና በኩርነቱ የእሱ ይሁን። በአጭር ቃል አንድ ሰው ሁለት ሚስቶች ቢኖሩት፣ ሁለቱም ልጆች ቢወልዱ፣ አንዷን ሚስት ቢጠላት አንዷን ቢወዳት፣ ልክ እንደ ሊያና እንደ ራሄል፣ ያዕቆብ ራሄልን ይወዳት ነበር። ራሄልን የዮሴፍ እናትን ይወዳት ነበር። ሊያን ግን አይነ ልብ ነበረች እና ብዙም አይወዳት። እንደ ሊያና እንደ ራሄል ሁለት ሚስቶች ቢኖሩት እና ሁለቱም ልጅ ቢወልዱ፣ ግን የመጀመሪያው ልጅ የተወለደው ልጅ የመጀመሪያው ልጅ ከተጠላችው ቢሆን፣ ለዚች ለተጠላችው ሚስቱ ለወለደው ልጅ እችን ሁለት እጥፍ ከብት ሰጥቶ የበኩርናውን ያስጠብቅለት። አለበለዚያ ይቺ ሴትን አንደኛዋን ግን ስለወደዳት እና ልጁ ግን በክር ባይሆን አንስቶ በክርናውን ለሱ እንዳይሰጥ ነው የሚለው። በአጭር ቃል ምንድን ነው? የተጠላችው ልጅ የመጀመሪያ ልጅ የወለደችለት ቢሆን እሱ ነውና በኩሩ ለሱ ልጅ ሁለት እጥፍ ይሰጠው ማለት ነው። ስለዚህ በኩርና ማለት በእስራኤሎች ዘንድ ትልቅ position ነው፣ ትልቅ position ነው። እና ንጉስም ከሆነ ግን አንዳንዴ በኩሮች ሲያጠፉ ይነጠቃሉ የበኩርናቸው። ለምሳሌ ሮቤል የሊያ ልጅ ነው። እሱ ነበር በኩር መሆን የሚገባው። ነገር ግን ሮቤል በኩርነት አልታደለም። ለዚህ ነው ዮሴፍ የወለዳቸውን ሁለት ልጆች ምናሴና ኤፍሬምን ወስዶ ያዕቆብ adopt አድርጎ ከእንትና ከሮቤል በኩርናውን ነጥቆ እነሱን ሲባርክ እናያለን። የዳዊትም ልጅ ንጉስ መሆን ሲገባው ካጠፋው ጥፋት የተነሳ ለሰለሞን በኩርና ሲተላለፍ እናያለን። እና ምንድን ነው በኩርና በንጽህና መሄድን ይጠይቃል። እንደገናም ደግሞ በኩርና ለምሳሌ ኤሳው በኩርናውን ምግብ ለእኔ ለምስር ወጥ ብሎ በኩርናውን ሸጠ። በኩርና ለምኔ ብሎ። ስለዚህ በኩርናውን ባለማስጠበቁ ምክንያት አጣው። ስለዚህ ምንድን ነው በኩርናን በቅድስና በንጽህና ህይወት ሄደው ወይም ደግሞ አባታቸውን በማክበር ወይም ደግሞ አምላካቸውን ጌታቸውን እግዚአብሔርን በመፍራትና በማክበር ከሄዱ በኩርናቸው ተጠብቆላቸው ይሆናል። ካጠፉ ግን ወደ ሌላው እንደሚተላለፍ በመጽሐፍ ቅዱስ በተለይ በብሉይ ኪዳን ማየት እንችላለን። አሁን ግን ልናገርበት የፈለግኩት ምንድን ነው? ይሄ ልጅ በአባቱ ቤት ሲኖር ትንሹ ልጅ መጥቶ አባቴ ሆይ ድርሻዬን ስጠኝ፣ ርስቴን ስጠኝ፣ ማለት ለእኔ የሚገባኝን ስጠኝ ብሎ ከአባቱ ድርሻውን ተቀብሎ ወደ ሩቅ አገር ሲሄድ ለትልቁም ልጅ አካፍሎት ነበረ እና ትልቁም ልጅ ድርሻውን ወስዶ ነበረ። የሚገርመው ግን ትልቁ ልጅ ሲወስድ እጥፍ ነው የተሰጠው። ምክንያቱም በኩር ነዋ። ምንም parable ቢሆን ኢየሱስ ክርስቶስ ይህን parable የሚያስተምረው ለአይሁዶች ነው። ለአይሁዶች ስለሆነ የሚያስተምረው አይሁዶች ደግሞ በዛ መረዳት ነው የሚረዱት ኢየሱስን ሲያስተምር። ምክንያቱም የመጀመሪያ ልጅ ሁለት እጥፍ እንደሚያገኝ ለአንድ አይሁዳዊ ምንም ጥርጥር የለውም፣ የበኩር ልጅ እስከሆነ ድረስ። ስለዚህ ይሄ ልጅ እንግዲህ የመጀመሪያውን በረከት ከአባቱ ልጅየው ስጠኝ ብሎ ትንሹ ልጅ ሲሄድ ትልቁም ልጅ ሁለት እጥፍ አግኝቷል እና በኩር መሆኑ ትልቅ privilege ነው። ስለኛ ሲናገር ያዕቆብ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። እኛ ለፍጥረት ሁሉ የበኩራት አይነት እንድንሆን በእውነት ቃል እግዚአብሔር አስቦ ወለደን ይላል። ስለዚህ እኛ ለፍጥረት በኩራት ነን ማለት ነው። ዳግም የተወለደ ሰው ሁሉ የበኩራት አይነቶች ነን። ብዙ ነን፣ ያው የበኩራት አይነቶች ነን ለፍጥረት ሁሉ። ለምሳሌ ከተለያዩ ሀገር፣ ከተለያየ ቋንቋ፣ ከተለያየ ዜጋ የሚወለዱ በክርስቶስ ዳግም ልደት ያገኙ ሁሉ የበኩራት አይነቶች ናቸው። ለማን? ለፍጥረት ሁሉ የበኩራት አይነት አድርጎ በእውነት ቃል አስቦ ወለደን ይላል። እና ስለዚህ የኛ ደግሞ double portion ምንድን ነው? አንደኛ የእግዚአብሔርን ሰማያዊ በረከት የተባረክን ህዝቦች ነን። The same time ደግሞ እግዚአብሔር ምድራዊንም በረከት የሚባርከን እና የባረከን ህዝቦች ነን። ስለዚህ በሰማይም በምድርም የላይኛውንም የታችኛውንም፣ የዮፍታሔ ልጅ መጥታ አባቷን ምን አለችው? የላይኛውንም የታችኛውንም ስጠኝ አለችው። እና የላይኛውም የታችኛውንም በረከት ስትቀበል ከአባቷ እናያለን። እኛም ደግሞ የላይኛውን የሰማዩን በረከት እንደገና የታችኛውንም የምድሩንም በረከት የተቀበልን ህዝቦች ነን። ጌታ ኢየሱስ በምድር 100 እጥፍ እባርካችኋለሁ ብሏል። በሰማይም ደግሞ መንፈሳዊ ባርኮትን የባረከን ነው። እና እግዚአብሔር እንግዲህ በኩር አድርጎ ለፍጥረት በኩራት አድርጎ በእውነት ቃል አስቦ ወለደን ማለት ትልቅ privilege ነው። ዛሬ ዓለም በብዙ ነገር ተባርካለች። በምድራዊ ነገር ግን መንፈሳዊ ባርኮት ዳግም ያልተወለደ ሰው አያገኘውም። ጌታ ኢየሱስ ለኒቆዲሞስ ምን አለው? ዳግም ካልተወለድክ የእግዚአብሔር መንግስት አታያትም ነው ያለው። እንኳን ልትገባባት አታያትም ነው ያለው። ስለዚህ ወገኖቼ እኛ ግን ከማየት አልፎ ገብተንባታል በእግዚአብሔር መንግስት ውስጥ፣ በእግዚአብሔር kingdom ውስጥ። እና ይሄ ትልቅ በረከት ነው። እና at the same time ደግሞ የምድራዊንም በረከት ጌታ እየባረከን ነው። ስለዚህ አብርሃምን ምን አለው? እየባረኩ ባርክሃለሁ ነው ያለው። እያበዛው አበዛሃለሁ ነው ያለው። ኢየሱስ ክርስቶስ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ጌታ ያበዛልናል። ህይወት abundant የሆነ የተትረፈረፈ በረከቶችን በሰማይም በምድራዊም ይባርከናል፣ እየባረከንም ነው። ስለዚህ አንድ ነገር ልናውቅ የምንገባ ምንድን ነው? በኩር መሆን በራሱ የፍጥረት በኩራት አድርጎ በእውነት ቃል አስቦ ጌታ እኛን መውለዱ ራሱ በብዙ ነገር በሰማያዊም ነገር ተባርከናል። At the same time ደግሞ በምድራዊም ነገር ተባርከናል። ይሄ ልጅ እንዲህ የተባረከ ሰው ነው ማለት እሱ በምድራዊ በረከትም ቢሆን። ሌላው እንግዲህ የዚህ ልጅ privilege በአባቱ ቤት ያለው መታደል ምንድን ነው? አንደኛው ልጅ መሆኑ ነው። ሁለተኛው በክር መሆን፣ ታላቅ ልጅ መሆኑ ነው። ሌላው ደግሞ በጊዜ ድርሻውን ማግኘቱ መባረክ ነው። በጊዜ ድርሻውን ማግኘቱ ራሱ መባረክ ነው። ቁጥር 11 ላይ እንዲህ ይላል፣ እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩ። ከነሱም ታናሹ አባቱን አባቴ ሆይ ከገንዘቤ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው ይላል። ይሄ ልጅ ትንሹ ልጅ መጥቶ አባቴ ሆይ ድርሻዬን ስጠኝ ባለ ጊዜ አባትየው ለሁለቱም ድርሻቸውን ሰጥቷቸዋል። ገና ሳይሞት በህይወት እያለ ትንሹ ልጅ ይዞ ሄደ። ያ the prodigal son የተባለው እሱ ይዞ ሄደ፣ አባከነው። ይሄ ልጅ ግን ገንዘቡን ይዞ አባቱ ቤት ነበር የሚኖረው። ስለዚህ double portion ነው በዛ ላይ የተሰጠው፣ በዛ ላይ ደግሞ በአባቱ ቤት ነው ያለው። ስለዚህ ከአባቱ ጋር ስለሚኖር ምንም ነገር አያባክንም ማለት ነው። ወጪ የለበትም፣ ወጪ የለበትም። እና በጊዜ ድርሻውን ማግኘቱ ራሱ ትልቅ መባረክ ነው ወገኖቼ። ልጅ ሆኖ በጊዜ ርስት አግኝቶ ከአባት ጋር መኖር ማለት ትልቅ ብልጽግና ነው። በልጽጓል። ይሄ ሰው ሀብታም ነው። በአንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 5 እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያውና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እኛም ደግሞ እግዚአብሔር ዳግም ልደትን ካገኘን በኋላ መንፈሱን ሰጥቶናል፣ ጸጋውን ሰጥቶናል፣ መንፈሳዊ ስጦታዎችን ሰጥቶናል። ይሄ ሁሉ አሁን እዚሁ በምድር ያገኘነው ነው። ገና መንግስተ ሰማያት ወደፊት ከዚህ ምድር ሳንሄድ እዚሁ ላይ ወደፊት የምንኖራትን የመንግስተ ሰማያትን ኑሮ እንድንለማመደው መንፈሱን ሰጥቶናል፣ ጸጋውን ሰጥቶናል፣ ኃይሉን ሰጥቶናል። እግዚአብሔር እዚሁ በ kingdom ውስጥ እንድንኖር እግዚአብሔር እያለማመደን ነው። ይሄ ማለት ምን ማለት ነው? በጊዜ እግዚአብሔር የመንፈሱ መያዣ አድርጎ እኛን ራሳችንን የእግዚአብሔርን መንፈስ በእኛ ውስጥ sealed በማድረግ ወይም መንፈሱን ደግሞ በማስቀመጥ እግዚአብሔር ከዚሁ ከምድር ላይ ያለን በጊዜ ርስታችንን ራሱ እግዚአብሔር የመንግስተ ሰማያትን ርስት እዚሁ በምድር እያለን እየሰጠን ነው። ይሄ ራሱ መታደል ነው። ማለት ወደፊት ነው ገና መንግስተ ሰማያት የምገባው አይደለም። አሁን already ገብተናል። የእግዚአብሔር መንግስት ውስጥ ነው ያለው። ምንም እንደ ሰው ልማድ ብንወጣ ብንገባ፣ እንደ ሰው ብንበላ ብንጠጣ፣ እንደ ሰው ብናስብ ብንናገር፣ እኛ ግን የሁለት ዜጎች ነን። አንደኛ በሀገራችን በምድራችን እንደ ማንም ሰው በምንኖርበት ምድር ዜግነት አለን። ሌላው ሀገራችን በሰማይ ስለሆነ ደግሞ የምንናገረው ሰማያዊ ቋንቋ አለን። የምንናገረው የምንጠብቀው ጌታ አለን። እንደገና መንፈሱን በእኛ ውስጥ አፍሶልናል፣ ጸጋውን አፍሶልናል፣ ቃሉን ሰጥቶናል፣ ኃይሉን ሰጥቶናል፣ ጥበቡን ሰጥቶናል። የማስተዋል መንፈስ ዓለም የማይረዳው እኛ ግን አይደለም ሶስተኛ ሰማይ ከዛም የበለጠ ጥልቅ የሆነ የእግዚአብሔርን መንፈሳዊ ነገር እንድንረዳ እግዚአብሔር ይሄንን ነገር ከጠቢባን ሰውሮ ለእኛ ለህፃናቶች ይሄን ማስተዋልን እውቀትን ሰጥቶናል። ይሄ ማለት ትልቅ በረከት ነው ወገኖች። እግዚአብሔር ይሄንን አድሎናል። ይሄ እኮ ልጅ ለሆነ እንጂ ለማንም አይሰጥም። ዳግም ልደት ላገኘ ነው። ከጠቢባን ሰውረህ ለእነዚህ ለህፃናት ስለገለጥክላቸው አመሰግናለሁ ብሎ ኢየሱስ በሐሴት እንዳደረገ ነው። ደቀ መዛሙርቶቹ unschooled ናቸው፣ ያልተማሩ ናቸው። የሚገርማችሁ ግን ሰማያዊን ነገር ሚስጥራትን heaven ን በደንብ ያወቁ ናቸው። ዛሬ እኛ በክርስቶስ ኢየሱስ እኛም ተገልጦልናል። ይሄ መባረክ ነው ወገኖች። ይሄ ትልቅ privilege ነው። እግዚአብሔር ይሄንን ርስት ሰጥቶናል። ራሱ እግዚአብሔር ርስታችን ነው ለኛ። እኛ ደግሞ ህዝቡ የእግዚአብሔር ርስቶች ነን። ስለዚህ ይሄ ለእኛ መታደል ነው እና እግዚአብሔር በጊዜ ሀብታችንን በጊዜ መንፈሳዊ ነገሮችን ሰጥቶናል። ወደፊት ደግሞ በሙላት እዛው መንግስተ ሰማያት ውስጥ ስንገባ የምንዋኝበት የምንኖርበት life style ነው። ግን ከወዲሁ ደግሞ እግዚአብሔር እያቀመሰን ነው እና ስለዚህ በጊዜ ይሄን ልጅ በረከቱን ተቀብሎ ከአባቱ ጋር ነው የሚኖረው። እኛም ደግሞ መንፈሳዊ ነገሮችን እግዚአብሔር ሰጥቶን ባርኮን ከአባታችን ጋር የምንኖር ህዝቦች ነን። ሌላው የዚህ ልጅ privilege ምንድን ነው? ከአባት ጋር መኖር ማለት የጠፋው ልጅ the prodigal son የተባለው የጠፋው ልጅ ንብረቱን ተቀብሎ ከአባቱ ቤት ወደ ሩቅ አገር ሄደ ይላል፣ ጠፋ። ይሄ ግን ቁጥር 31 ላይ እርሱ ግን ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ አለው። ማለት ሁልጊዜ ከአባቱ ጋር ነው የሚኖረው እና ከአባቱ ጋር መኖር it is a great privilege። ምንድን ነው ከአባት ጋር መኖር? አንደኛው የአባት አቅርቦት አለ፣ የአባት provision። ይሄ ልጅ ምንም ንብረቱን ቢካፈልም ምንም በጊዜ ርስቱን ቢያገኝ አባቱ ያዘጋጀውን ነው የሚበላው የሚጠጣው እና የአባት አቅርቦት አለ። ሌላው ደግሞ ምንድን ነው ያለው ብለን ብንል የአባቱ presence፣ የአባቱ ህልውና ትልቅ መታደል ነው። የጠፋው ልጅ እኮ እዛ ከአባቱም ከወንድሙም ርቆ የአባት ነው ናፍቆት አለ። Homesick፣ አባቱን ይናፍቃል። በአባቱ ጋር መኖርን ይናፍቃል። ግን ገንዘብ አታሎት ጊዜያዊ ነገር አታሎት ርቆ ቢሄድም በኋላ ላይ እኮ ተመልሶ የመጣው የአባቴ ቤት ይሻለኛል ብሎ ነው። የአባት አብሮነት የአባት presence ራሱ ትልቅ privilege ነው ከአባት ጋር መኖር። ይህ ብቻ አይደለም፣ የአባት ጥበቃ አለ፣ የአባት protection። መቼም ልጅ ሆኖ ሰው ሲኖር አባት እስካለው ድረስ አባቱ አያስጠቃውም። ምክንያቱም አባቱ ከለላው ነው እና protect ያደርገዋል። ሌላ ያው ከአባት ጋር እንግዲህ ሲኖር ደግሞ የአባት peace አለ፣ የአባት ሰላም። ሰላሙ ምንድን ነው ቢባል ምን እበላለሁ፣ ምን እጠጣለሁ፣ ምን አደርጋለሁ እያለ አይጨነቅም። ነገ አያስፈራውም። ምክንያቱም የአባቱ እርሻ አለለት፣ የአባቱ ንብረት አለለት፣ አባቱ ከሱ ጋር ነው ያለው።
ያ ግን የጠፋው ልጅ በሩቅ ሀገር ሄዶ ነገ ምን እበላለሁ፣ ምን እጠጣለሁ ብሎ የአሳማ የሚበላውን አሰር ይመኝ ነበረ ይላል። ይሄ ግን በሰላም ነበር የሚኖረው፣ አይታወክም፣ አይጨነቅም ነገ ምን ሆናለሁ ብሎ። እኛም ዛሬ ከአባታችን ከእግዚአብሔር ጋር ስንኖር ነገ አያስፈራንም። ምክንያቱም የዘላለም አምላክ አባታችን እስከሆነ ድረስ ነገ አያስፈራንም። Divine protection አለን፣ divine provision አለን። እግዚአብሔር እረኛዬ ነው የሚያሳጣኝ የለም እንዳለ ዳዊት እኛንም ዛሬ protect ያደርገናል። እንደገና ደግሞ እግዚአብሔር provide ያደርገናል። ሌላው የአባት አመራር፣ የአባት providence አለ እና የእሱ የአባቱ providence ማለት አመራር አለ። በዚህ ውጣ በዚህ ግባ የሚል ከአባቱ ጥላ ስር እስካለ ድረስ አባቱ ነው የሚመራው። ምክንያቱም በአባቱ government ውስጥ ነው የሚመራው። ምክንያቱም የቤታቸውን ሕግ ስርዓት ይዞ ነው የሚሄደው እና አባቱ ነው govern የሚያደርገው ማለት ነው። ስለዚህ የአባቱ ምንድን ነው providence አለ ማለት ነው፣ አመራር አለ። ያ ልጅ ግን ይባክናል። አባቱ ታላቅ ወንድሙ አብሮት አይደለ፣ አባቱ ከሱ ጋር አይደለምና ብዙ ነገር አለ። እና ሌላው የአባቱ preservation አለ። Preservation ማለት እንግዲህ ሳይበላሽ ጨዋ ሆኖ ተጠብቆ እንዲኖር፣ ከአባት ጋር ሰው ሲኖር አባቱን at least ከመፍራቱ የተነሳ ያልሆነ መጥፎ ነገር ልምምድ ውስጥ እንዳይገባ ይጠብቀዋል። ስለዚህ ያ ግን የጠፋው ልጅ ከጋለሞታዎች ጋር የሚባክነው ወደ ሩቅ አገር ሄዶ አንዱ አባቱ ከሱ ጋር ባለመኖሩ እሱም ከአባቱ ጋር ባለመኖሩ ነው። እና የአባቱ preservation፣ የአባቱ ከሱ ጋር መሆን ልጁን preserved እንዲሆን ወይም ደግሞ ከብዙ ነገር እንዲቆጠብ፣ እንዲከለል እና እንዲጠበቅ ያደርገዋል ማለት ነው። ይህ ሁሉ የዚህ የትልቁ ልጅ privilege ነው። ሌላው በአምስተኛ ደረጃ የምንመለከተው በአባቱ እርሻ ላይ ተሰማርቶ ማገልገሉ ትልቅ privilege ነው። በአባቱ እርሻ ላይ ታላቁም ልጅ በእርሻ ላይ ነበር ይላል ቁጥር 25 ላይ። ወገኖቼ፣ ዛሬ ብዙ ሰዎች ለተለያዩ company ዎች ተቀጥረው ይሰራሉ። የሌሎችን ሀብት ባለጸጋ እንዲሆኑ ወይም ደግሞ ሌሎቹ በእኛ ጉልበት፣ በእኛ እውቀት፣ በእኛ ችሎታ እንዲበለጸጉ ይሆናሉ። እኛ ግን የተማረ በትምህርቱ፣ ጉልበት ያለው በጉልበቱ የሌላን company ነው ወይም ደግሞ ሌላ ለተቀጠረለት ድርጅት ነው የሚሰራው። ይሄ ግን በአባቱ እርሻ ላይ መሆን ማለት ነገ እሱ ራሱ የሚወርሰው፣ ነገ እሱ ራሱ administrate የሚያደርገው ማለት የራሱ የሚሆን፣ የአባቱ ንብረት ማለት የሱ ነው፣ ርስቱ ነው። ስለዚህ አባቱ ነገ ሲሞት ደግሞ ጠቅሎ እሱ ነው የሚመራው እና ይሄንን ነገር በአባት እርሻ ላይ መስራት ቀላል አይደለም። ዛሬ እኛ በአባታችን እርሻ ላይ መስራት ማለት መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ ሰራተኞችን እንዲልክ ጸልዩ ተብሏል እና የመከሩ ጌታ የሚለው እርሻው ማለት የአባታችን እርሻ ማለት አገልግሎት ማለት ነው። Harvest ኡ ነፍሳት ናቸው እና እግዚአብሔር እኛን ምስክሮች ትሆኑ ዘንድ ብሎ ጌታ ኢየሱስ እንደላከንና እንድናገለግል እንደመረጠን ዛሬም ደግሞ በአባት እርሻ ላይ ማገልገል ማለት በአባታችን ርስት ላይ ወይም ደግሞ በአባታችን harvest ላይ ማገልገል ማለት ነው። በማቴዎስ 37፣ ይቅርታ፣ ማቴዎስ ላይ ነው፣ ከ37 እስከ 38 እንደዚህ ይላል። በዚያን ጊዜ ደቀ መዛሙርቱን መከሩ ብዙ ነው፣ ሰራተኞቹ ጥቂቶች ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑ አላቸው ይላል። ስለዚህ የመከሩ ጌታ ሰራተኞችን እንዲልክ ለምኑ ብሎ እንዳለ በአባታችን harvest ውስጥ ወይም ደግሞ እርሻ ላይ ተሰማርተን ማገልገል ማለት it is a great privilege። እንግዲህ privilege ኡን በዚህ እንጨርሳለን። ርዕሴን እንዳትረሱት፣ የእድሜ ባለጸጋ የባህሪ ጨቅላ የሚል ነው። የእድሜ ባለጸጋ የባህሪ ጨቅላ የሚል ነው። ታዲያ የዚህ ልጅ problem ምንድን ነው? እንግዲህ privilege ኡን አይተናል። Privilege ኡ አንድ አምስት point አይተናል። አንደኛው ልጅ መሆኑ፣ ልጅ መሆን መታደል ነው። ሁለተኛ ታላቅ ልጅ መሆን double portion ያገኛል። ሌላው ደግሞ በሶስተኛ በጊዜ ድርሻውን የተቀበለ ነው፣ ርስቱን፣ እሱም መታደል ነው። ሌላው አራተኛ ከአባቱ ጋር መኖሩ፣ በአባት ቤት መኖሩ ሌላ privilege ነው፣ መታደል ነው። ሌላው ደግሞ በአባቱ እርሻ ላይ ተሰማርቶ ማገልገሉ ነው። Problem ኡ ምንድን ነው የዚህ ልጅ? እንግዲህ አንዱ ይሄንን ትልቅ ልጅ ትልቅ ነው፣ ነገር ግን በእድሜ ባለጸጋ ነው። የትንሹ ልጅ ታላቅ ወንድም ነው እና double portion ያገኘ ነው። በአባቱ ቤት የሚኖር ነው። ሁሉ ነገር የአባቱ እርሻ ላይ የተሰማራ ነው። ግን ምንድን ነው problem ነበረበት። የ problem ኡ ምንድን ነው? የ character problem ነው። እና ያው ለዚህ ነው የእድሜ ባለጸጋ የባህሪ ጨቅላ የሚል ርዕስ የሰጠሁት። እዚህ ላይ እንግዲህ የምንመለከተው ቁጥር 27 ላይ እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው ይላል። እዚህ ጋር ምንድን ነው ወንድሙ የጠፋው ልጅ ወደ አባቱ ሲመለስ፣ ይሄ ሰው እንግዲህ ወንድሙ ሲመለስ አባትየው ፍሪዳ አርዶለት በልጁ መመለስ ደስታቸውን እየገለጡ እያለ የዘፈን የሙዚቃ ድምፅ ሰማና በኋላ ምንድን ነው ብሎ ሎሌውን ሲጠይቅ ይሄ ልጅ ከእርሻ ነው እንግዲህ የመጣው። ምን አለው? ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣ፣ ሊገባ አልወደደም ይላል። የዚህ ልጅ እንግዲህ አንዱ ችግሩ ምንድን ነው? ቁጣ ነው። ቁጣ ነው። ይሄ ምንድን ነው? Deeper anger። Deeper anger ማለት ፀሐይ የጠለቀበት ቁጣ ማለት ነው። Unforgive spirit ነው። ሌላው judgmental spirit ነው። Judgmental spirit ነው። ምን አይነት ነው judgmental spirit ማለት? ፍርድ የሞላበት፣ ፍርድ የሞላበት ነው። ቁጥር 30 ላይ ምን ይላል? ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። አባትየው የጠፋውን ልጅ ይቅር ብሎታል፣ ተቀብሎታል። ባክኖ ነው የመጣው፣ ከስሮ ነው የመጣው። እርግጥ ነው ከጋለሞቶች ጋር ገንዘቡን በትኗል። በተመለሰ ጊዜ ግን አባትየው ልጁ ነውና ይቅር ብሎ ተቀብሎታል። ይሄ ግን በቤት ያለው ልጅ ግን ይሄንን ከጋለሞታ ጋር ውሎ የመጣን ልጅ ትቀበለዋለህ? ደርሶ ለአባቱ ቀናተኛ ይመስላል፣ ግን ወንድሙ ላይ judgmental spirit ማለት ይቅር የማይል፣ በኃጢአተኛ የሚኮንን፣ ልክ ፈሪሳውያኖች ይሄ ነበረ ችግራቸው። ኢየሱስ ክርስቶስ አመንዝሮችና ጋለሞቶች መንግስተ ሰማያት በመግባት ይቀድሟቸዋል ብሏል። እና ኢየሱስ ከአመፀኞች ጋር ከኃጢአተኞች ጋር በላ አወራ ብለው ነበረ blame የሚያደርጉት። እና ፈሪሳውያኖችን ሊያስተምር ነው ጌታ ኢየሱስም ይሄንን parable የተጠቀመው። እና እንዴት ከጋለሞቶች ጋራ፣ እንዴት እንደዛ አይነት ባክኖ ከመጣ ልጅ ጋራ አንተ ትቀበለዋለህ? አልፎ ተርፎ ደግሞ ፍሪዳ ታርድለታለህ ብሎ በወንድሙ ላይ judge ሲያደርግ እናያለን። ያ that judgmental spirit ማለት ፍርድ የሞላበት፣ ይቅር የማይል። ሌላው የስጋ ቅናትም ነበረበት፣ human jealousy። ለምን? ፍሪዳ ስለታረደለት፣ ወንድሙ ፍሪዳ ታረደለት፣ እሱ ግን ፍሪዳ አልታረደልኝም ይላል። አንደኛ በቤት ነው ያለው፣ ሁለተኛ ደግሞ የአባቱ የሆነ ሁሉ የእሱ እንደሆነ፣ የኔ የሆነ ሁሉ ያንተ ነው ብሎታል አባቱ። ሌላው ደግሞ ምንድን ነው? ዛሬ ፍሪዳውን ቢበላ ነገ እኮ ነገ እሱ የሚፈልገው ደግሞ ይታረድለት ነበር። ግን jealousy አለበት ማለት ነው። ይሄ human jealousy፣ ይሄ መንፈሳዊ jealousy ሳይሆን human jealousy ነው። ለምን ለእሱ ፍሪዳ ታረደለት የሚል ነው። ሌላ ራስ ወዳድነት የተጠናወተው ነው። ለምን? Selfish, self center ነው። ለምን ስለ አባቱ አላሰበም፣ ስለ ወንድሙ አላሰበም፣ ስለ ራሱ ብቻ የሚያስብ ነው። ወንድሜ የሚል ነገር የለውም፣ አባቴ የሚል ነገር የለውም፣ ስለ ራሱ ብቻ ነው እና የመስገብገብ ባህሪ ያለው እና ይሄ አይነት ባህሪው ነው። እንግዲህ በእድሜ ባለጸጋ ነው፣ በእድሜ አንጋፋ ነው፣ በባህሪ ግን ጨቅላ እንደሆነ የሚያሳየው። ሌላው በወንድሙ ላይ የሚጨክን፣ ርህራሄ የሌለው፣ ኩርፊያና ጥላቻ የሞላበት ነው። ምክንያቱም ወንድሙ ተመልሶ ወደ አባቱ ሲመለስ አልቀበልም አለው።
ምክንያቱም ወደ አባቱ ቤት ሲመጣ አላቀፈውም። ወንድሙ አጥፍቷል፣ አዎ። በትኗል፣ አዎ። ረክሷል፣ አዎ። ከጋለሞቶች ጋር አሳልፏል። ግን አባቱ ይቅር ብሎ ሲቀበለው እሱ አልተቀበለም እና ይሄ problem አለበት። ግን ትልቅ ወንድሙ እሱ ነው። ታናሽየው እንኳን ቢሆን okay፣ ታላቅየው ሆኖ ሳለ ግን ይሄን ባለማድረጉ፣ ስለዚህ ነው የእድሜ ባለጸጋ የባህሪ ጨቅላ ወይም ደግሞ የእድሜ አንጋፋ የባህሪ ጨቅላ የሚል ርዕስ የሰጠሁት። ሌላው ሁለተኛው problem ምንድን ነው? ሊገባ አልወደደም። ወዴት? ወደ አባቱ ቤት። እንዴት ትላንት የሚገባበት ቤት አልነበረም? አዎ። ለምንድን ነው ዛሬ የማይገባው አባቱ ቤት? የአባቱ ቤት የምህረት ቤት ነው፣ የጸጋ ቤት ነው። የአባቱ ቤት የይቅርታ ቤት ነው። አባቱ የጠፋው ልጅ ሲመለስ የሚቀበል፣ የጠፋው ልጅ ሲመጣ የሚያቅፍ፣ የጠፋው ልጅ ሲመጣ welcome የሚል፣ ለበደለው ለአባቱ በድሎ ለሄደው ልጅ አባትየው ይቅር ይላል። ይሄ ግን ከአባቱ ጋር ይኑር እንጂ፣ በአባቱ ቤት ይኑር እንጂ፣ በአባቱ እርሻ ላይ ይሰማራ እንጂ የጠፋው ልጅ ሲመለስ ግን የመቀበል ባህሪ የለውም። ለምን? ሊገባ አልወደደም ይላል። ሊገባ አልወደደም ይላል። ዛሬም እንግዲህ ወገኖቼ የእያንዳንዳችን ችግር ቢኖር ይሄ ነው። ወገኖቼ፣ እግዚአብሔር ይቅር ያለውን፣ እግዚአብሔር የተቀበለውን፣ እግዚአብሔር ያቀፈውን እኛ ማቀፍ ያቅተናል። ለምንድን ነው ቢባል የአባታችን ባህሪ ገና ስላልወረስን ነው። የልጁን መልክ እንመስል ዘንድ እግዚአብሔር አስቀድሞ predestinate አድርጓል። እግዚአብሔርን ለመምሰል ራሳችንን ማስለመድ አለብን። እግዚአብሔርን ለመምሰል ራሳችንን ባላስለመድን መጠን እንግዲህ እኛም ደግሞ እንደዚሁ ነው የምንገለጠው። ለዚህ ነው በእድሜ ባለጸጋ የባህሪ ጨቅላ ሆኖ ብዙ ሰዎች ዛሬ እኔን ጨምሮ እያንዳንዳችንን በእግዚአብሔር ቤት ብዙ እድሜ እየኖሩ ሰዎች ዛሬ ይቅር መባባል፣ መተቃቀፍ፣ መያያዝ አቅቶናል። ለምን? የጠፉት ሲመለሱ እና judgmental spirit ነው። እግዚአብሔር ይቅር ያላቸውን፣ እግዚአብሔር የማራቸውን፣ እግዚአብሔር የወደቁትን የሳቱትን ሲቀበል እኛ ግን ማቀፍ መቀበል ያቅተናል። ደርሶ ለአባታችን ቤት የቀናን ይመስለናል። የሚገርመው ይሄ ልጅ አባቱ ቤት ነው የመጣው። እሱ ቤት ቢመጣ ምን ሊሆን ነበረ? አያችሁ፣ እሱ ራሱ በአባቱ ቤት እየኖረ ወንድሙ መቀበል ያቃተው እሱ ራሱ በራሱ ቤት ቢመጣ ምን ሊያደርገው እንደሚችል እንግዲህ ማሰብ ትችላላችሁ። ዛሬም እኛ በእግዚአብሔር ቤት ሰዎችን መቀበል ያቃተን በግላችን ቤትማ ማንንም እንደማናስጠጋ የሚያሳይ የሚያሳብቅ ነገር እንደሆነ ያሳያል። ሰው በእግዚአብሔር ቤት እየኖረ አብሮ እየበላ እየጠጣ ከአባት ጋር፣ ነገር ግን የሚገርመው የወደቁ የጠፉ የሳቱትን ሲመጡ የሚያቅፍ ልብ ከሌለን፣ የሚምር ልብ ከሌለን እኛ የአባታችን ባህሪ የለንም ማለት ነው። ስለዚህ የእድሜ ባለጸጎች ልንሆን እንችላለን፣ 30ም 40ም ዓመት በእግዚአብሔር ቤት ግን የባህሪ ጨቅሎች እንደሆንን ልናስብ ይገባል። የት ነው ሊገባ ያልወደደው? በአባቱ ቤት ነው። በአባቱ ደስታ ውስጥ ነው። የአባቱ ቤት አሁን የሀዘን ቤት አይደለም፣ የደስታ ቤት ነው። ፍሪዳ ታርዷል፣ ሃሌሉያ እየተባለ ነው። ለምን? የጠፋው ልጅ መጣ፣ የጠፋው ነፍሳት ተገኘ። ወንድሙ ጠፍቶ ነበር። ይሄ ግን ደስ አልተሰኘም፣ ሊገባ አልወደደም። ለምን? በደስታ ውስጥ መግባት አልቻለም። ወገኖቼ ሊገባ አልወደደም የሚለውን just በህንፃ ውስጥ ብቻ አድርገን እንዳንወስድ። በአባቱ ደስታ ውስጥ መግባት አልወደደም። በአባቱ ምህረት ውስጥ መግባት አልወደደም። አባቱ አሁን ያለበት መንፈስ የምህረት መንፈስ ነው። አባቱ ያለበት መንፈስ ልጄ ጠፍቶ መጥቷል ብሎ ደስ ያለው መንፈስ ውስጥ ነው። የደስታ መንፈስ ውስጥ ነው። አባቱ ያለበት መንፈስ አሁን የጠፋው ልጅ ምንም ቢበድለው በይቅርታ ልጁን ተቀብሏል። አባቱ ያለበት መንፈስ አሁን የማቀፍ መንፈስ ውስጥ ነው። ልጁ የጠፋው ልጁን ስላገኘ ደስ ብሎ ታቅፎታል። ይሄ ልጅ እዚህ መንፈስ ውስጥ ነው ሊገባ ያልወደደው። እዚህ ደስታ ውስጥ፣ እዚህ ማቀፍ ውስጥ፣ እዚህ ይቅርታ ውስጥ፣ እዚህ ርህራሄ ውስጥ፣ እዚህ ምህረት ውስጥ፣ እዚህ አባቱ ያለበት ባህሪ ውስጥ ነው ሊገባ አልወደደም እንጂ ትላንት የበላበት ቤት እኮ ነው ቤቱማ። ወንድሙ መምጣቱ ነው። An opportunity revealed character ይላል።
የዚህ ወንድም መምጣት የዚህን የተደበቀ ባህሪ ገለጠበት። ለብዙ ዓመት ከአባቱ ጋር ሲኖር ለካስ ርስትን ወርሷል። ለካስ አባቱ እርሻ ላይ ያገለግላል። ለካስ ብዙ ነገር ከአባቱ ወስዷል፣ ግን ከአባቱ ባህሪ አልወረሰም። ዛሬ ወገኖቼ ከእግዚአብሔር ብዙ ነገር ልንቀበል እንችላለን። የልጁን መልክ እስካልመሰልን ድረስ፣ የአባታችንን መልክ እስካልመሰልን ድረስ ወገኖቼ የትኛውንም ያህል ርስት ብንቀበል we are big፣ አዎ ትልቅ ልጆች ነን፣ ግን የባህሪ ግን ጨቅላዎች እንደሆንን ልናውቅ ይገባል። ለዚህ ነው በእግዚአብሔር ቤት ብዙ ሰዎች ብዙ ነገር ብዙ በረከት ተቀብለዋል እኮ። ከእግዚአብሔር መቼም ያልተቀበልነው በረከት የለም። በእድሜም ባለጸጎች ነን፣ ብዙ ዓመት ኖረናል። የሚገርመው ግን የጠፋው ልጅ የወደቀው ልጅ ሲመጣ ወደ አባቱ ቤት መግባት አቃተው። ለምን? የአባቱ ቤት የምህረት ቤት ነዋ። የአባቱ ቤት የይቅርታ ቤት ነዋ። የአባቱ ቤት የጸጋ ቤት ነዋ። የአባቱ ቤት አሁን የደስታ ቤት ነዋ። የአባቱ ቤት የጠፉትን የሚቀበል ቤት ነዋ። ስለዚህ አባቱ የጠፋው ልጅ ሲመጣ በደስታ ሲቀበል፣ ይሄ ግን ሊገባ አልወደደም። ለምን? ከአባቱ አልወረሰማ። ይህን ያህል አባቱ ቤት ሲኖር በረከቱን ነው እንጂ የፈለገው ባህሪውን መውረስ አይፈልግም። ዛሬም እኮ ችግራችን ይሄ ነው። የአባታችንን ባህሪ አንፈልገውም። እኔ የዋህ እንደሆንክ በልቤ የዋህ ሁኑ የሚለውን ኢየሱስን እሱን አይደለም የምንፈልገው። ኢየሱስ ግን ብዙ ነገር ቢያወርሰን ብዙ ነገር ቢሰጠን እንፈልጋለን። ብዙ ነገራችንን ቢለውጥልን እንሻለን። እኛን ግን እንዲለውጠን አንፈልግም። እኛን ግን እንዲለውጠን አንፈቅድለትም። እኛን ግን እንዲነካን አንፈልግም። ነገሮችን ለውጥልኝ ነው። የድሮ ጴንጤ ለውጠኝ እያለ ነው የሚጸልየው። የዘንድሮ ግን ጴንጤ ነገሩን ለውጠው፣ አገሩን ለውጥልኝ፣ መኪናውን ለውጥልኝ፣ ቤቴን ለውጥልኝ፣ ትዳሬ። አሁንማ ሰው excommunication በትዳር ውስጥ ሲሆን ትዳሩንም ራሱ modify ሊያደርገው ይፈልጋል እና ትዳሩንም ፈቶ ሌላ አዲስ new brand ይፈልጋል። ይሄ ነው ለውጠው ለውጠው። እኔን ግን ለውጠኝ የለም። ወገኖቼ እኛን ሊለውጥ እንጂ ኢየሱስ የመጣ unless you change አለ። ህፃን አመጣና ከመካከላቸው ከኛ ታላቅ ማን ነው እያሉ ሲሉ ህፃን አመጣና unless you change፣ እንደዚህ ህፃናት ካልተለወጣችሁ በቀር አለ የእግዚአብሔር መንግስት አትወርሱም አለ። ወገኖቼ በእግዚአብሔር መንግስት kingdom life ውስጥ አሁን ይሄ ልጅ በአባቱ ቤት ውስጥ መግባት ያቃተው ለምንድን ነው ብንል የአባቱ ባህሪው ስላልተለወጠ ነው። እኛም ደግሞ በእግዚአብሔር kingdom life ውስጥ ገብተን መኖር የሚያቅተን አንዳንዴ እንደ ማንም ሰው ordinary ማንም ሰው እንደሚኖረው እንኖራለን። ግን እኛ እኮ በዚህ ምድር ላይ በእግዚአብሔር kingdom ውስጥ እንድንኖር የተጠራን ህዝቦች ነን። ነገር ግን አንዳንዴ የሰው ማንም ሰው የሚኖረውን አይነት ኑሮ እንኖራለን። አይደለም። የእግዚአብሔር kingdom፣ የእግዚአብሔር ባህሪ፣ የእግዚአብሔር ታላቅነት በእኛ ህይወት ውስጥ በቤተ ክርስቲያን ህይወት manifest ማድረግ ሲገባ፣ ነገር ግን ያንን እንዳይሆን የሚያደርግ ምንድን ነው? እኛ ራሳችን ወደ አባታችን ምሕረት፣ ወደ አባታችን ጸጋ፣ ወደ አባታችን ትዕግስት፣ ወደ አባታችን እዛ ውስጥ መግባት ስላቃተን አቅቶናል። አያችሁ፣ ሊገባ አልወደደም ይላል። ዛሬ እግዚአብሔር ምን ብሎ ይጠራናል? ወደ ደስታዬ ግቡ ይላል። ወደ ትዕግስቴ ኑ ይላል። ወደ ርህራሄ ኑ። እኔ የዋህ ነኝ በልቤ እናንተም የዋሆች ሁኑ ይላል። እኔ ቅዱስ ነኝ ቅዱሳን ሁኑ። እኔ ንጹህ ነኝ ንጹሐን ሁኑ ይላል። እኔ ታጋሽ ነኝ ታጋሾች ሁኑ ይላል። እኔ ሩህሩህ ነኝ እናንተም ሩህሩህ ሁኑ ይላል። እኔ ቶሎ አልፈርድም፣ ለቁጣ የዘገየው ቶሎ አትፍረዱ ይላል። ሊገባ አልወደደም፣ አልቻለማ። አባቱ ጋር ሲኖር ገንዘቡን እንጂ ምድራዊውን ሀብት እንጂ እርሻውን እንጂ መቼ አባቱን ባህሪ ወረሰና። አባቱ ግን ቸር ነው። አባቱ ግን ሩህሩህ ነው። አባቱ ግን ይቅር ባይ ነው። አባቱ ግን ታጋሽ ነው። ወገኖቼ ዛሬ የልጁን መልክ እንመስል ዘንድ እግዚአብሔር predestinate አድርጓል። መዳናችን ብቻ አይደለም፣ በአባታችን ቤት መኖራችን ብቻ አይደለም፣ የኢየሱስን ባህሪ መውረስ አለብን። የኢየሱስን ባህሪ ካልወረስን ወገኖቼ ነገ ሌሎችን የመቀበል ሌሎችን የማቀፍ ልብ አይኖረንም። ምክንያቱም ኢየሱስ ክርስቶስ እንደሆነ ትሁት ነው፣ ይቅር ባይ ነው፣ መሐሪ ነው፣ ቸር ነው። እኛ እንደምንፈርድ እንደምናየውና እንደምንሰማው እንበይናለን። እሱ ግን እንደሚያየው እንደሚሰማው አይበይንም። ኢየሱስ ክርስቶስ ፍጹም ልዩ ነው፣ unique ነው።
ለዚህ ነው he supreme ነው። ኢየሱስ የበላይ ነው። ከሁሉ በላይ የሚያደርገው አንዱ ባህሪ ነው። አያችሁ፣ ኢየሱስ ክርስቶስን ልንመስል ተጠርተናል። እግዚአብሔርን ለመምሰል ራሳችን ግን አንዱ እግዚአብሔርን ልንመስል የማንወደው ለምንድን ነው? እግዚአብሔርን ሊመስሉ የሚወዱ ይሰደዳሉ ስለሚል ስደቱን ከመጥላት ነው። ምንድን ነው ይሄ unique የሚሆነው እንዳንባል ወይም ደግሞ እንዳንሰደድ፣ በሌሎች ዘንድ እንዳንነቀፍ የግድ ተመሳስለን መኖር ስላለብን ይህንን ስደት ከመጥላት የተነሳ እኛ እንለወጥ። ስለዚህ opportunity ዎች ሲመጡ ደግሞ ይሄ ማንነታችን ይገለጣል። ሊገባ አልወደደም። የእድሜ ባለጸጋ የባህሪ ጨቅላ። አያችሁ። ሌላው ሶስተኛው problem ኡ ቁጥር 29 ላይ እንደዚህ ይላል። እርሱ ግን መልሶ አባቴ ሆይ፣ ይህንን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህ ከቶ አልተላለፍኩም። ለእኔ ከወዳጆቼ ጋራ ደስ እንዲለኝ አንድ ጠቦት እንኳን፣ ይሄ አንድ ጠቦት የሚለው በአዲሱ ትርጉም ሄዳችሁ በአማርኛው ተመልከቱ፣ በእንግሊዝኛውም ተመልከቱ፣ ፍየል ነው። አንድ ፍየል ወይም ደግሞ የፍየል ግልገል አላረድክልኝም ነው የሚለው። አያችሁ። ሌላው ችግሩ ምንድን ነው? ፍየል አላረድክልኝም። ይሄ ሰው ዛሬ ምን አለ? በአባቱ ቤት ፍሪዳ ነው የታረደው። አብሮ የእነሱን ደስታ ከተካፈለ በኋላ የወንድሙ ደስታ ማለት ከሎሌዎቹ ይልቅ ለእሱ ነው ቅርቡ። ከአባቱ ጋር ደስ ቢሰኝ ፍሪዳውን ከበላ በኋላ ነገ ከጓደኞቹ ጋር ጠቦት ማረድ ይችላል። ግን አንድ ሚስጥር ልንገራችሁ። ፍየል የማታለል፣ የውሸት የማታለል ምሳሌ ነው። ትዝ ይላችሁ እንደሆነ የሐሰት ምሳሌ እንደሆነ ለማሳየት ከእግዚአብሔር ቃል አንድ ጊዜ ያዕቆብ ምን አደረገ? በዘፍጥረት 27 ቁጥር 9 ላይ ወደ መንጋም ሄደ፣ ሁለት መልካም ጠቦቶች አምጣልኝ፣ ሁለት ፍርጥም ያሉ የፍየል ጠቦቶች አምጣልኝ አለችው። ማን? ራሔል ለያዕቆብ። እርሱም ጣፋጭ መብል ለአባት እንደሚወድ አደርጋለሁ አለች። ያን ጣፋጭ ምግብ ሰራች። በፍየል ስጋ አባቱን አታሎ እኔ ኤሳው ነኝ ብሎ በረከትን ተባረከ፣ ወሰደ። አታሎ ነው። ማን? ያዕቆብ። በሌላ ቀን እሱ ደግሞ በተራው ያው ለዘሪ የዘራውን ያጭዳል እንደሚል ያው የዘራው ነበርና ዘፍጥረት 37 31 ላይ፣ እሱ 27 ላይ ነው ያታለለው። 37 ላይ ደግሞ ከ10 ምዕራፍ በኋላ ተታለለ። ምን ይላል? ዮሴፍም ቀሚስ ወሰዱ፣ የፍየል አውራ አርደው ቀሚሱን በደም ነከሩት። ያዕቆብ እንግዲህ እኔ ኤሳው ነኝ ብሎ አባቱን በፍየል ስጋ አታለለ። የሚገርመው ከስንት ጊዜ በኋላ ደግሞ የገዛ ልጆቹ ያዕቆብን ዮሴፍ ሞቷል፣ አውሬ በልቶታል ብለው የፍየል ጠቦት አርደው ደም ቀብተው ያንን ደም የነከረውትን ኮት ልብስ ሰጥተውት ዮሴፍ ሳይሞት ለብዙ ዓመት አስለቀሱት። ለብዙ ዓመት ሐዘንተኛ አደረጉት። አያችሁ፣ እሱ በደም በፍየል ስጋ አባቱን አታለለ። የገዛ ልጆቹ ከሱ የወጡት ደግሞ በፍየል ስጋ አታለሉት። አሁንም ይሄ ልጅ እንዲህ ነው ሊያደርግ የሚፈልገው። እኔ ከጓደኞቼ ጋር ፍየል አልታረደልኝም፣ የፍየል ጠቦት አልታረደልኝም እና አሁን እኔ ለእኔ ያላረድክ ለልጅ ግን ፍሪዳ አረድክለት ይላል። ምን አለ ዛሬ ፍሪዳውን በልቶ ነገ እኮ ፍየሉን ማረድ ይችላል። ይሄ ግን ምንድን ነው? ለእሱ ስላደረክለት ነገር ቀናሁ ላለማለት ነው። መሸወጃ ወይም ደግሞ አባቱን ማታለያ ነው። ፍየል ሐሰትን የሐሰት ምሳሌ ነው። እዚህ ጋር የምናየው ሊያታልል አባቱን ሲሞክር እናያለን። ሊገባ ግን ያልወደደው ወይም ደግሞ ፍሪዳ አላረድክልኝም የሚለው ርቦት አይደለም፣ ወይም ከጓደኞቹ ጋር መጨፈር አምሮትም አይደለም። እርግጥ ነው ካማረውም ደግሞ ነገ ይደርሳል። ዛሬ ከወንድሙና ከአባቱ ከቤተሰቦቹ ጋር ተደስቶ ይችላል። ግን ፍየል የሚለው ምንድን ነው? ምክንያት ሲሰጥ ነው እንጂ ለወንድሜ ፍሪዳ ስለታረደ እንዴት ለእኔ አልታረደልኝም ብሎ ቀንቶ ነው። አያችሁ፣ የእድሜ ባለጸጋ የባህሪ ጨቅላ ማለት እንዲህ ነው። የእሱ problem ሌላው ምንድን ነው?
ከ context ኡ ውጭ ነው ደስታን የሚፈልገው። Context ኡ ላይ የምናየው ጠቅላላ ሉቃስ 15 ላይ ጌታ ኢየሱስ ያስተማረበት ምንድን ነው? ድሪሟ የጠፋት ሴት በጠፋው ድሪሟ ፋንታ ፈልጋ ስላገኘች ደስ አላት። ጎረቤቶቿን ሁሉ የጠፋው ድሪሜ ተገኘ ብላ ደስ እንዳላት ነው። 99 በጎቹን ጥሎ አንዱን ፍለጋ ሄደው በጉ ስለተገኘለት ደስ ብሎት በጠፋው ደስ ብሎት እንደመጣ የሚያሳይ ነው። እንዲሁ ደግሞ ጌታ ኢየሱስ እዚህ የተናገረው በሶስተኛ ደረጃ የጠፋው ልጅ ሲመለስ በአባቱ ቤት ትልቅ ደስታ ፌስታ እንደሆነ የሚናገር ነው። እሱ ግን በአባቱ ቤት ያለውን ደስታ ሳይሆን፣ ጠፍቶ በተገኘ ነገር ሳይሆን መደሰት የሚፈልገው ባለ ነገር። የበግ ፍየል እንደሆነ በአባቱ ቤት ሞልቷል። ነገም አርዶ መደሰት ይችላል። ግን አሁን ደስታው እኮ ለብዙ ጊዜ ጠፍቶ የመጣው ወንድም ተገኝቷል፣ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበረ በህይወት አለ ብሎ ነው አባትየው እየተደሰተ ያለው፣ ቤተሰቡ እየተደሰተ ያለው፣ ሎሌዎች እየተደሰቱ ያሉ። ነገር ግን ከ context ኡ ውጭ የደስታ ምክንያት ጠፍቶ የተገኘ ነገር ነው። እንኳን አይደለም በዚህ በምድር በሰማይም ጠፍቶ የተገኘ ሰው ሲመጣ ትልቅ ደስታ ነው። ግን ይሄ ሰው ደስታን የሚፈልገው ባለ ፍየል፣ ባለ ከብት፣ በቤት በሞላ ነገር ነው ልደሰት የሚል። አያችሁ፣ የአባቱ ደስታ የሱ ደስታ አይደለም። ዛሬም እኛ እንደዚሁ ነን። ዛሬ አንዲት ነፍስ ጠፍታ ብትገኝ በሰማይ ታላቅ ደስታ አለ። ታላቅ ደስታ በሰማይ በአባታችን ዘንድ ታላቅ ደስታ አለ፣ አንድ ሰው ጠፍቶ ቢገኝ። የሚገርማችሁ ግን ዛሬ ብዙዎቻችን የምንደሰት ወይም ደግሞ ደስታን የምንፈልገው ባለ ጠቦት ነው። ባለ አባታችን ቤት ሞልቶ በተረፈ ነገር ነው መደሰት የምንፈልገው። Context ኡ ግን ጠፍቶ ስለተገኘ ነገር ነው መደሰት። ዛሬ እኛ እግዚአብሔር ጠፍቶ በተገኘ ነገር እንድንደሰት እንጂ የሚፈልገው በቤትማ ባለ ነገር ካልተደሰትኩ የምንል ነን። ይሄ ልጅ እንደዛ ነው። እኔ እኮ ፍየል ስላላረድክልኝ፣ ይሄ እኮ happiness ነው። ነገር happen ሲሆን ያ ግን ወገኖች joy ነው፣ joy ነው። ጠፍቶ የተገኘ ነገር በሰማይ ታላቅ ደስታ ነው፣ በምድር ታላቅ ደስታ ነው። ይሄ ግን ባለ ነገር በፍየል ታርዶልኝ ልደሰት የሚል ወገኖች፣ ይሄ ነው እንግዲህ የዚህ ሰው problem፣ የእድሜ ባለጸጋ የባህሪ ጨቅላ። ሌላው problem ኡ ምንድን ነው? የልጅነት መብቱን አያውቅ። የልጅነት መብቱን አያውቅ። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህ ከቶ አልተላለፍኩም፣ እንደ ባሪያ ተገዝቼልሃለሁ አለ። እንዴ አባቱ እንደ ልጅ እንዲመላለስ እንጂ እንደ ባሪያ እንዲሆን ማን አለው? ዛሬ ታውቃላችሁ፣ የጠፋው ልጅ ከሱ ይሻላል። መብቱን አውቆ አባቴ ሆይ ድርሻዬን ስጠኝ አለ። ለምን? ባለርስት እንደሆነ ያውቃላ። የአባቱ የሆነ የእሱ እንደሆነ ያውቃላ። ይሄ ግን በአባቱ ቤት እየኖረ የኔ የሆነ ሁሉ ያንተ ነው የሚለው ገና አልገባውም ወገኖቼ። እኛም ዛሬ ወገኖቼ ችግራችን ይሄ ነው። እግዚአብሔር ቤት እንደ ባሪያ መመላለስ፣ እንደ አሽከር፣ እንደ አገልጋይ። ወገኖቼ በመጀመሪያ በመወለዳችን ልጅ በመሆናችን ሐሴት እናድርግ እስቲ ወገኖቼ። ብዙ ሰዎች ዛሬ በአገልግሎት ብቻ ነው ሐሴት ሊያደርጉ የሚሞክሩት። መጀመሪያ በልጅነታችን ዳግም በመወለዳችን የእግዚአብሔር ልጆች በመሆናችን አባባ የምንልበት የልጅነት መንፈስ በመቀበላችን በዛ ሐሴት እናድርግ። እግዚአብሔር ከእንግዲህ ወዲያ ወዳጆች እንጂ ባሮች አልላችሁም ብሏል። ምክንያቱም እኛ የኃጢአት ባሪዎች አይደለንም። ቀድሞ የኃጢአት ባሪያ በነበረን ጊዜ ባሮች እንባላለን። አሁን ግን ኢየሱስ ክርስቶስ ከኃጢአት ባርነት ነፃ አውጥቶናል። ከእንግዲህ ወዲያ ደግማችሁ ኃጢአትን አትስሩ፣ ደግማችሁ በባርነት ቀንበር እንዳትያዙ ብሏል። ነገር ግን በባርነት መንፈስ እኛ መደሰትን ነው ብዙዎቻችን የምንፈልገው። ወገኖቼ መደሰት ያለብን በልጅነት ነው። ይሄ ሰው እኮ እንደ ባሪያ አገለገልኩ ይላል፣ አባቱን ነው፣ የራሱ እኮ ነው፣ ነገ የሚወርሰው ነው። ዛሬ ወገኖቼ ኢየሱስ ክርስቶስ በአባቱ ቤት ሲኖር እንደ ልጅ ነው። ሙሴ እንደ ባሪያ አገለገለ ይላል። ዛሬ እንደ ልጅ ነው እግዚአብሔር እንድናገለግል የሚፈልግ እንጂ እንደ ባሪያ አይደለም። የአባቴ ቤት እኮ ነው፣ የአባቴ እኮ እርሻ ነው እኮ ብለን በልጅነት መንፈስ እንድናገለግል እንጂ እንደ ባሪያ የልጅነቱ መብት ያላወቀ ሰው ነው። ሌላው ራሱን የሚያመጻድቅ ነው።
የእሱ problem justifies himself። እንዴት ነው ራሱን የሚያመጻድቀው? እርሱ ግን መልሶ አባቱን ይህንን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህ ከቶ አላለፍኩም ይላል። ከትእዛዝህ ከቶ አላለፍኩም ይላል። ከትእዛዙ ከቶ ካላለፈ ታዲያ አባትየው ሊገባ አልወደደም ባሉ ጊዜ ወንድምህ መጥቷል ና ግባ ብሎ ይለምነው ነበር። ታዲያ ምን መለመን አስፈለገው? አባቱን የሚታዘዝ ቢሆን ኖሮ እኮ ና ወደ ቤት ግባ፣ የጠፋው ልጅ ተመልሷል፣ ወንድምህ ተመልሷል፣ የጠፋው ልጄ መጥቷል፣ ና ግባ ሲለው እሱ ግን አልገባም ብሎ ሊገባ አልወደደም ይላል። አባትየው ይለምነው ነበር ይላል። ከትእዛዙ ካላለፈ ታዲያ አባቱ ለምን መለመን አስፈለገው? አያችሁ፣ ይሄ የሚያሳየው እንግዲህ ይሄ ራሱን justify ያደርጋል፣ ራሱን ያመጻድቃል፣ ግን still የማይታዘዝ ልጅ ነው። አያችሁ፣ የእድሜ ባለጸጋ የባህሪ ጨቅላ ማለት ይሄ ነው። የመጨረሻው የቤተሰብ ፍቅር የለውም። የቤተሰብ ፍቅር ጨርሶ የለውም። ምክንያቱም እዚህ ጋር ምንድን ነው የሚለው? ይሄ ልጅ የቤተሰብ ፍቅር እንደሌለው፣ ዳሩ ግን ይህ ወንድም ሞቶ ነበር፣ ሕያው ስለሆነ ጠፍቶ ነበረ፣ ስለተገኘ ደስ እንዲለን ፍስሐ እናድርግ ይገባል አለው። ቁጥር 32 ላይ ይሄ ልጅ አባቱ ቤት ወንድሙ መጥቶ አንደኛ ስለ ወንድሙ ደንታ የለውም። ሁለተኛ የአባቱ ደስታ ለእሱ ደስታው አይደለም፣ ስለ አባቱ አይገደውም። ሎሌዎቹ በቤቱ ያሉት ሁሉ enjoy ሲያደርጉ እሱ ምንም አይመስለውም። ለምን? Self center ነው፣ ራስ ወዳድ ነው። ስለ ራሱ ነገር እንጂ የሚያስበው ስለ ቤተሰቡ አያስብም፣ ስለ ወንድሙ አያስብም፣ ስለ አባቱ አያስብም። ከዚህ የተነሳ እንግዲህ የቤተሰብ ፍቅር የለውም። አባቱ ወንድሙን አቅፎ ሲል፣ ሎሌዎቹ ሁሉ በእግዚአብሔር ቤት ደስ ሲሉ፣ እሱ ግን አልወድም፣ አልፈልግም፣ አልቀላቀልም ይላል ከወንድሞች ጋር። ለምን? ሊገባ አልወደደማ። የአባት የቤተሰብ ፍቅር የለው። እሱ የጓደኛ ወይም ደግሞ የጓደኛ ፍቅር ነው ያለው። ይሄ ነው የእሱ ችግር። የአባቱን patient እናገርና ጨርሳለሁ። እንግዲህ የአባቱ ቤት ያለውን privilege አየን፣ የእሱን problem አየን። አሁን ደግሞ በአባቱ ቤት ያለውን የአባቱን ትዕግስት እናያለን። አባቱ እንግዲህ ትልቅ ትዕግስት እንዳለው እዚህ ጋር እንመለከታለን። የእሱ ችግር እንግዲህ እንዳልኳችሁ የባህሪ ችግር ነው። ምክንያቱም አባቱ ይቅር ባይ ነው። እዚህ ጋር አባቱ አንድ ነገር የሚለውን ልንገራችሁ። እዚህ ጋር ምን ይላል? "All I have is yours" ይለዋል። የኔ የሆነ ሁሉ ያንተ ነው ይለዋል። አባትየው ምንድን ነው እዚህ ጋር የኔ የሆነ ሁሉ ያንተ ነው የሚለው ምንድን ነው? እርሻውን ብቻ አይደለም፣ መሬቱ ብቻ ሳይሆን የአባቱ የሆነው ባህሪንም እንዲወርስለት ነበረ። ለምሳሌ አባትየው የጠፋው ልጅ ሲመጣ ምንድን ነው፣ አባትየው የጠፋውን ልጅ በፍቅር ሲቀበል፣ ወንድምየው ግን አልተቀበለም። ስለዚህ የኔ የሆነ ያንተ ነው ሲለው የአባቱንም ባህሪ እንዲወርስ ነበረ። ሌላው አባቱ ሩህሩህ ነበረ። ይሄ ግን ለወንድሙ አልራራለትም። ምክንያቱም ወንድሙ ጠፍቶ ሲገኝ ሄዶም እንኳን ወንድሜ ጠፍተህ እኮ ነው የመጣው ብሎ አላቀፈውም፣ አልራራለትም። ሌላው ደግሞ አባቱ ይቅር ሲለው ይቅር አላለው። ሌላው ደግሞ አባቱ አቅፎ ይስመው ነበር፣ መጥቶ አቅፎ አልሳመውም። አባቱ መሐሪ ነበረ፣ እሱ ግን አልምርም አለ። እና ይሄ ሁሉ የኔ የሆነ ሁሉ ያንተ ነው ሲለው አባትየው ምን ማለቱ ነው? የኔም ባህሪ ያንተ ባህሪ ነው፣ ውረሰው እያለው ነው። የሚገርመው ግን የአባቱን ባህሪ አልወረሰም፣ ጨርሶ አልወረሰም። ለዚህ ነው የእድሜ ባለጸጋ የባህሪ ጨቅላ የሚል ርዕስ የሰጠሁት። ይሄ ልጅ በአባቱ ቤት ሲኖር እንግዲህ የአባቱ የሆነን ነገሮች ሁሉ ይፈልጋል። የአባቱን ባህሪ ግን መውረስ አልፈለገም። ወገኖቼ፣ ትልቅ መንፈሳዊ እድገት፣ ትልቅ መንፈሳዊ ብልጽግና የመንፈስ ፍሬ ማፍራት ነው። ዛሬ ብዙዎቻችን በመንፈሳዊ ስጦታ፣ በመንፈሳዊ አገልግሎቶች የተባረክን ልንሆን እንችላለን። ግን የመንፈስ ፍሬ ማፍራት ላይ ብዙዎቻችን ድሃዎች ነን። አንዱ አንዱን blame ማድረግ አይችልም። ምክንያቱም አንዱ ሌላውን blame የሚያደርግ ከሆነ ያ ሰው ራሱ ችግር አለበት ማለት ነው። ሁላችንም ግን ማን ነው ዛሬ በመንፈሳዊ ነገር በመንፈሳዊ ፍሬ rich የሆነ፣ ባለጸጋ የሆነ? እንግዲህ ይሄ ባለጸጋ የሆነ በስራው ማሳየት ብቻ ነው። ያዕቆብ እንደዚህ የሚለው ቃል አለው። ያዕቆብ ይቅርታ፣ ያዕቆብ መልእክት ላይ እንደዚህ የሚል አለ። ማንም ሰው ከእናንተ ጥበበኛ የሆነ፣ ያዕቆብ ምዕራፍ 3 ከ13 እስከ 17 እንደዚህ ይላል። ከእናንተ ጥበበኛና አስተዋይ ማን ነው ይላል። በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ። እኔ እንግዲህ ጠቢብ ነኝ የሚል፣ እኔ የእግዚአብሔር ጥበብ አለብኝ የሚል በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራርነት፣ ቅናት፣ አድመኝነት በልባችሁ ቢኖር አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንት ነው ይላል። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከት፣ ክፉ ስራ ሁሉ አሉና ይላል። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ ገር ናት፣ እሺ ባይ ናት፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥር ግብዝነት የሌለባት ናት ይላል። ስለዚህ እንግዲህ ማንም ሰው የእግዚአብሔር ባህሪ አለኝ ሲል በመልካም አኗኗሩ ማሳየት እንዳለበት ነው። አባትየው እንግዲህ የአባቱ ትዕግስትን ስንመለከት አንደኛ አባታዊ ልመና ስናይ ተቆጣ፣ ሊገባ አልወደደም፣ አባቱም ወጥቶ ለመነው ይላል። ይሄን ያህል ዓመት የኖረውን ትልቁን ልጅ በባህሪ በእድሜ ባለጸጋ፣ በእድሜ አንጋፋ፣ የሚገርማችሁ ግን በባህሪ ጨቅላ የሆነውን ልጅ አባትየው ወጥቶ ሲለምነው እናያለን። እረ ወንድምህ ነው፣ ና ተቀበለው፣ ወንድምህ እኮ ጠፍቶ ነበር፣ አሁን ተገኝቷል፣ ወደ አባቱ ቤት ተመልሷል፣ ና እቀፈው ሲለው እምቢ፣ አልገባም፣ አልቀላቀልም ከእናንተ ጋር ሲል እናያለን። የአባቱ ልመና ትልቁን፣ የሚገርመው አባትየው ለትልቁም ትንሹንም ተሸክሞ፣ ያም በድሎት ነው የሄደው። ይሄም በቤቱ ሆኖ የእሱን ደስታ አልካፈል ብሎታል። የእሱን ምሕረት አልካፈል ብሎታል። የእሱን ጸጋ አልካፈል ብሎታል። የእሱን ይቅርታ፣ የእሱን ርኅራኄ ባህሪውን አልወርስ ብሎታል። ያም ደግሞ material ነገሩ ከአባቱ ቁሳቁሱን ለቃቅሞ አገር ጥሎ ጠፋ፣ ከስሮ ተመልሶ መጣ። አባቱ ግን ሁለቱንም የሚችል ጸጋ አለው። ለሁለቱም የሚራራ ልብ አለው። ሁለቱንም የሚታገስ የሚምር ልብ አለው። የአባቱ ትዕግስት፣ የአባቱ patience። ወገኖቼ፣ ዛሬ እግዚአብሔር ምሮን፣ እግዚአብሔር ታግሶ፣ ለዚህ ነው እኮ ዳዊት በህይወቴ ዘመን ሁሉ ምሕረትና ቸርነት ይከተሉኛልና ለዘላለም በእግዚአብሔር ቤት እኖራለሁ ያለው። ወገኖቼ፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ርኅራኄ ነው እንጂ ይህን for granted ልንወስደው አይገባም። ማናችንም ከምናችንና ከኛ ለእግዚአብሔር ተመችተን ሳይሆን ከምሕረቱ የተነሳ የሚያኖረን ህዝቦች ነን። በተረፈማ ባህሪያችን እኮ ሁላችንም እኮ እርስ በርሳችን አለመቻቻላችን ራሱ አለመለወጣችን ባህሪ እንደሆነ ያሳያል። አባታዊ ቸርነት ቁጥር 31 ላይ እርሱ ግን ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔ የሆነ ሁሉ ያንተ ነው። የወረሰው አለ፣ ይሄ ልጅ አብሮት ነው የሚኖር። አሁንም ደግሞ የኔ የሆነ ሁሉ ያንተ ነው፣ ይልቁን ባህሬን ትንሽ እንኳን ቁራጭ ተካፈለኝ እያለው፣ እስቲ እኔ ደስ ብሎኛል፣ ደስ ይበል፣ እኔ ምሬዋለሁ፣ ማረው፣ እኔ ይቅር ብዬዋለሁ፣ ይቅር በለው፣ እኔ ታግሼዋለሁ፣ ታገሰው የሚል፣ የኔ የሆነ ሁሉ ያንተ ነው እያለ አባቱ still ም ቸር ነው። አባታዊ ትዕግስት የሁለቱንም ልጆች ባህሪ አቅፎ ችሎ መኖሩ ወገኖቼ አባቱ ምን ያህል ቻይ እንደሆነ ነው። እዚህ ጋር የምናየው parental love አለው። የ parental love ማለት አባታዊ ፍቅር አለው። ሌላው compassion፣ አባትየው ርህራሄ አለው። ሌላው reconciliation፣ አባትየው እርቅ የሚያደርግ ነው። ሌላው salutation፣ ወንድሙን አቅፎ ሲስመው እናያለን። አባትየው የጠፋው ልጅ ሲመጣ እስቲ ልብሱን ለውጡለት ሁሉ ሲል ሲያቅፈው ያ salutation ነው። ሌላው mercy የአባቱ ይቅር ብሎት ሲቀበለው እናያለን። ሌላው accepted ሲያደርገው እናያለን። ይሄ የጠፋው ልጅ ወደ አባቱ ሲመለስ፣ ሌላው restoration፣ ይህንን ልብስ ለውጡለት ሲል፣ ጫማውን አጥልቁለት፣ ወርቅ አግቡለት ሲል እናያለን። አባቱ ምን ያህል cheerful giver እንደሆነ በዚህ ቦታ እናያለን። ስለዚህ የእድሜ ባለጸጋ የባህሪ ጨቅላ ማለት ይሄ ነው። አንዴ summarize ላድርግላችሁና እጨርሳለሁ። በሶስት መልኩ ነው ያየነው። ይሄ የእድሜ ባለጸጋ የባህሪ ጨቅላ፣ የእድሜ ባለጸጋ የባህሪ ጨቅላ ያለው ትልቁ ልጅ ነው እና ትልቁ ልጅ ደግሞ በአባቱ ቤት የነበረው privilege አለ። አንደኛ ልጅ መሆኑ ነው። ሁለተኛ ታላቅ ልጅ መሆን double portion ያሰጣል። ሌላው ደግሞ ድርሻውን በጊዜው መቀበሉ እሱ ሌላ privilege ነው። ሌላው ደግሞ የአባቱ ጋራ መኖሩ ሌላው መታደል ነው፣ መታደል ነው፣ ልዩ መብት ነው፣ privilege ነው። ሌላው በአባቱ እርሻ ላይ መሰማራቱ የሌላ ሎሌ አለመሆኑ ትልቅ መታደል ነው። ሌላው ግን problem ኡን ነው ያየነው። Problem ኡ እየተመለከትነው የመጀመሪያው ተቆጣ የሚለው ነው። እንደዚህ አይነት anger deeper የሆነ anger ነው እና ይሄ ደግሞ anger ኡ ምንድን ነው? ፀሐይ የጠለቀበት ቁጣ እንደሆነ እንመለከታለን። Judgmental spirit ያለ ጋለሞታ ጋር በትኖ የመጣ ነው ብሎ ሲል እናያለን። Human jealousy ያለበት እንደሆነ አይተናል። ሌላው problem ኡ ምንድን ነበር? ሊገባ አለመውደዱ ወደ አባቱ ቤት፣ ወደ አባቱ ደስታ፣ ወደ አባቱ ምሕረት። ሌላው ፍየል አልታረደልኝም ብሎ ማለቱ አይተናል በሶስተኛ ደረጃ። ሌላው problem ኡ ደግሞ ምንድን ነው? ደስታ የሚፈልገው ከ context ኡ ውጭ ነው። ጠፍቶ በተገኘ ሳይሆን ባለ ነገር ደስታ መፈለጉ ነው። ሌላው problem ኡ የልጅነት መብቱን አያውቅም። ሌላው problem ኡ ምንድን ነው? ራሱን የሚያመጻድቅ ነው። ማለት እኔ እኮ ታዝዤሃለሁ ይላል። ይህንን ሁሉ ዓመት ታዝዤሃለሁ ይላል። ዛሬ ግን አባቱ እየወጥቶ እየለመነው ነው። የሚታዘዝ ሰው መቼም ለምኑኝ አይልም። ሌላው የቤተሰብ ፍቅር የለው። ይሄ እንግዲህ problem ኡ ነው። የአባቱ patient እንግዲህ ሁለቱንም ችሎ መቀበልና ማኖሩ ነው። አባቱ ልጆቹን እንዴት parental love እንዳለው፣ compassion ርኅራኄ እንዳለው፣ reconciliation ይቅር እንዳደረገ፣ salutation እንዴት አቅፎ እንደሳመው፣ mercy ምህረት እንዳደረገለት፣ accepted እንዳደረገው፣ ልጁን reject እንዳላደረገው እናያለን እና ሁለቱንም ችሎ ማኖሩ ይሄ አባቱ ልዩ ትዕግስትን ነው የምናየው። ስለዚህ እንግዲህ የእድሜ ባለጸጋ የባህሪ ጨቅላ፣ ያ እንግዲህ already በባህሪውም በእድሜውም young ስለሆነ ጠፍቶ ተመልሶ መጣ። ይሄ ግን በቤቱ ያለው በእድሜ ባለጸጋ በብዙ ነገር matured ሆኖ ሳለ በባህሪው ግን ከአባቱ ቁራጭም ያህል ባህሪ ባለመውረሱ ግን የእድሜ ጨቅላ ነው፣ የእድሜ ሕፃን ነው። እና ስለዚህ ወገኖቼ እግዚአብሔር የልጁን መልክ በመምሰል ያሳድገን። ሁላችንም ወደዚህ አድገን እንድንመነደግ እግዚአብሔር ይርዳን እንጂ ወገኖቼ እድሜያችን እያደገ፣ እድሜያችን እየጎለመሰ፣ በእድሜያችን ወደ እርጅና እየሄድን ነገር ግን ጨቅላ ሆነን መመላለስ በእግዚአብሔር ቤት ይሄ የብዙ የእግዚአብሔር ቤት አገልጋዮች በሉኝ 30ም 40ም 50ም 70ም ዓመት የኖሩ የብዙ የእግዚአብሔር ሰዎች ችግር ይሄ ነው። የእድሜ ባለጸጋ የባህሪ ጨቅላ እየሆንን ነው። ከአባታችን ግን ባህሪ ከወረስን፣ አባታችንን ክርስቶስን የምንመስል ከሆነ እንግዲህ ወገኖቼ በጥበብ፣ በስራ፣ በኑሯችን ማሳበቅ እንችላለን፣ ማሳየት እንችላለን። ስለዚህ ወገኖቼ የእድሜ ባለጸጋዎች ሆነን የባህሪ ጨቅላ ከሆንን ጌታ ሆይ በእድሜያችን እንደ እድሜያችንም ባህሪያችን እንዲተለውጦ ኢየሱስን እንዲመስል እርዳኝ ብለን ልንጸልይ ይገባል። እንጸልይ። ጌታ ሆይ እናመሰግናለን። አንተ አንድ ነገር predestinate አድርገሃል፣ ክርስቶስ ኢየሱስን እንድንመስል። አዎ ዳግም ተወልደናል፣ ግን አለመለወጣችን፣ አለመቀየራችን አንዱ አንዱን blame ያደርጋል።
ጌታ ሆይ አንተ ግን ሁላችንንም ችለሃል፣ ሁላችንንም ታግሰሃል። አንዱ አንዱን ይነቅፋል፣ አንዱ እኔ ልክ ይላል፣ አንዱ እኔ ይሻላለሁ ይላል። ሁላችንም ግን ጌታ ሆይ ስተናል፣ ተሳስተናል፣ አላደግንም። ይልቁኑ ጌታ ሆይ በእውነት አሳድገን፣ በመንፈስህ እግዚአብሔር አምላክ ሆይ ለውጠን። ጌታ ሆይ በኢየሱስ ክርስቶስ ስም ሁላችንንም ደግሞ በኢየሱስ ክርስቶስ ስም ልጅህ እንድንመስል እርዳን። በኢየሱስ ስም አሜን። እንግዲህ ዛሬ ያካፈልኳችሁ ቃል የእድሜ ባለጸጋ የባህሪ ጨቅላ የሚለውን ነው እና ይሄ ሁላችንንም የሚነካ ሁላችንንም የሚመለከት ነው። በተለይ እግዚአብሔር ቤት አለን፣ ኖረናል፣ አድገናል ለምንል ሰዎች በማስተዋል እንስማው። ጌታ ይባርካችሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ።